ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን፣ በሌላ ቪዲዮ ተመልሰን መጥተናል። አብራችሁን ቆዩ። የኮቪድ-19ን ለመከላከል የሚውለው የመጀመሪያው ዙር ክትባት በነገው ዕለት 28/6/2013 ዓ.ም ወደ ኢትዮጵያ እንደሚገባ የጤና ሚኒስቴር አስታውቋል። ክትባቱ ኮቫክስ ከተሰኘው ዓለም አቀፍ የጥምረት የተገኘ ሲሆን መጠኑም 2.2 ሚሊዮን ዶዝ እንደሆነ ከጤና ሚኒስቴር ከኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የተገኘ መረጃ ያመለክታል። ክትባቱ ቅድሚያ ለሚሰጣቸው የጤና ሰራተኞች ጨምሮ ሌሎች የህብረተሰብ ክፍሎችን ለመለየት የቅድመ ዝግጅት ስራዎች እየተሰሩ መሆናቸውን ገልጸዋል። ከዚህ ቀደም የጤና ሚኒስትሯ ዶክተር ሊያ ታደሰ ለክትባቱ በዋናነት ቅድሚያ የሚሰጣቸው ዜጎች ተጋላጭ ይሆናሉ ተብለው የተለዩ የማህበረሰብ ክፍሎችን አስታውቀዋል። በዚህም መሰረት የጤና ባለሙያዎች፣ የማህበራዊ ጤና የሰራተኞች፣ የህዝብ የትራንስፖርት አገልግሎት የሚሰጡ አካላት ቅድሚያ ይሰጣቸዋል ያሉ ሲሆን በሀገር አቀፍ ደረጃ የተቋቋመው ግብረ ኃይልም የተሳለጠ የክትባት አሰጣጥና ቁጥጥር እንዲኖር ያደርጋል ማለታቸው የሚታወስ ነው። ከዚህም ጋር ተያይዞ ከተለያዩ ተቋማት የተዋቀረው ሀገራዊ የኮቪድ-19 ክትባት የበላይ አስተባባሪ ኮሚቴ ክትባቱን ወደ ሀገር ውስጥ ለማስገባትና ለማሰራጨት እየተደረገ ያለውን አጠቃላይ ዝግጅት በተመለከተ በትናንትናው ዕለት የካቲት 26 2013 ዓ.ም ውይይት ተደርጓል። በዚህ ውይይት ላይም በዋነኛነት የኮቪድ-19 ክትባት አቅርቦትና ስርጭት አስመልክቶ በታቀደው መሰረት የተከናወኑ ዝርዝር ተግባራትና ዝግጅቱን በመገምገሙም ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የተገኘው መረጃ ያመለክታል። የጤና ሚኒስትሯ ዶክተር ሊያ ኢትዮጵያና መሰል ሀገራት ከኮቫክስ የክትባት ትብብር ተቋም ጋር በመሆን እስከ ፈረንጆቹ 2021 መጨረሻ 20% የሚሆነው ህዝባቸውን ለመክተብ እየሰሩ ነው ማለታቸው የሚታወስ ነው። ምንም እንኳ በአፍሪካ በቫይረሱ የተያዙና የሚሞቱ ሰዎች ቁጥር በንጽጽር ዝቅተኛ ቢሆንም በአንዳንድ ሀገራት በቫይረሱ የሚያዙ ሰዎች ቁጥር በድጋሚ እየጨመረ መጥቷል። በኢትዮጵያ ወረርሽኙ ከተከሰተበት ዕለት ጀምሮ በቫይረሱ የተያዙ ሰዎች ቁጥር ከጊዜ ወደ ጊዜ ጭማሪ እያሳየ ሲሆን እስካሁንም ባለው አሃዝ 164,073 ሰዎች በቫይረሱ ተይዘዋል። ከእነዚህም ውስጥ 137,431 ሲያገግሙ 2404 ሰዎች ደግሞ ሞተዋል።